بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، السلام عليكم ورحمة الله وبركاته። በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ሰዓት በሰላም በጤና ላደረሰን አላህ ስብሓነሁ ወተዓላ ምስጋናችንን አልሐምዱሊላህ እያልን እናደርሳለን። በመቀጠል አጠር ያለ ፕሮግራም ኢንሻአላህ በዚህ ፕሮግራም በዚህ ደርስ አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በእኛ በሰው ልጆች ላይ እጅግ አደገኛ ከሆኑ ፊትናዎች መካከል የሆነውን አንዱን እንመለከታለን ማለት ነው። ይሄውም በሰው ልጅ ህይወት ውስጥ የምታልፈው ታላቋ ፈተና ምንድናት ብለን ብንጠይቅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ አደም ከተፈጠረ አንስቶ እስከ ቂያማ ቀን መከሰት ድረስ ከደጃል መምጣት የበለጠ የከፋ ነገር የለም ብለዋል። ኢማም ሙስሊም በዘገቡት መሰረት ደጃል ከአደም ልጆች አንዱ ሲሆን በዓለም ፍጻሜ አካባቢ የሚመጣ ሐሰተኛ ነው። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሪዋያ እንዳስተላለፉልን በኢማም አሕመድ በተዘገበው መሰረት عن هشام بن عامر الأنصاري قال سمعت رسول الله صلى الله عليه وسلم يقول ما بين خلق آدم إلى أن تقوم الساعة فتنة أكبر من فتنة الدجال، رواه أحمد። እንግዲህ ይሄ እጅግ በጣም አደገኛ ፊትና ነው። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ከዚህ ፊትና የምናልፍ የማንደርስበትም ያደርገን። ምናልባት ይሄ ፊትና ቢያጋጥመን ብንደርስበት ምንድነው ማድረግ ያለብን? ያ ማድረግ ያለብን ምንድነው የሚለውን እንደገና ደግሞ ካየነው ምን ማድረግ አለብን፣ እንዳናገኘው ምን ማድረግ አለብን? እነዚህና የመሳሰሉትን ነቢ ሰለላሁ ዐለይሂ ወሰለም ሁሉንም መፍትሄዎች ሰጥተውናል። ነቢ ሰለላሁ ዐለይሂ ወሰለም ከኛ ወደ ኋላ ያስቀሩት ምንም ነገር የለም። እናም ለዚህም ነው እንግዲህ ነቢ ሰለላሁ ዐለይሂ ወሰለም የሱን ማንነት ለማወቅ ሲያስረዱን ምን ይላሉ? በአይኖቹ መካከል ካፈራ ካፊር የሚል ተጽፎበታል። ማለትም በአይኖቹ መካከል ተጽፎበታል። ማንኛውም ይህንን አማኝ ሁሉም ሙእሚን ያነባዋል። እናም ቀኝ አይኑ ሸውራራ ነው። አይኖቹ ጣፊ የሆነ ወይን ይመስላሉ። ማለትም ቀኝ አይኑ የጠፋው ማለትም እየተበላሸ ያለ የወይን ፍሬ ኩምሽሽ እንደሚለው የተኮማሸሸ አይን አለው ማለት ነው። እና አንዱ ሌላው ምልክት ይሄ ነው። የመጀመሪያው ምልክት አንደኛው በአይኖቹ መካከል ካፊር የሚል የተጻፈበት ሲሆን እንደገና ደግሞ ሌላኛው አይኑ ኩምሽሽ ያለች እንደው በመበላሸት ላይ ያለች የወይን ፍሬ አይነት ይሆናል። በመጀመሪያ ሲመጣ መልካም ሰው በመምሰል ለማሳሳት ይሞክራል። አላህ አላህ ይጠብቀን። ልብ በል፣ ይሄ ሰው ደግ ሰው ጥሩ ሰው ለመምሰል ይሞክራል። እንግዲህ ብዙ ሰው ጥሩ ሰውን ይወዳሉ። ማንኛውም ሰው ጥሩ ሰውን ይወዳል። በዚህ ለማታለል ይሞክራል ማለት ነው። ወደዚህ ሰዎች ይመጣና ጥሪ ማድረግ ይጀምራል። ማለትም ዳዕዋ ያደርጋል ማለት ነው፣ እሱን እንዲከተሉት። ሰዎች ግን ፍጹም አይቀበሉትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የሰበኩትን ያስተማሩትን ምልክቶቹን አይቶበታላ። ሰበካውን ያስተባብላሉ። ከዚያም እሱ ትቷቸው ይሄዳል። ማን? ፊት መሲህ ደጃል ሰዎችን ትቶ ይሄዳል። ከዚያም ንብረቶቻቸው ግን ላኢላሃ ኢላላህ፣ አላህ ይጠብቀን ወንድሞቼ። ነገር ግን የሰው ንብረቶች የሰው ልጆች ንብረቶች ማንን ተከትለው ይላል? መሲህ ደጃልን። አላህ ይጠብቀንና በዚህም ሰዎች ምንም የሌላቸው ድሆች ይሆናሉ። ያ አላህ ያ አላህ። ነቢ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ከድህነት ታዕዊዝ እንዳደረጉ ወይ ደግሞ አላህ እንዲጠብቃቸው እንዳደረጉ የምናውቀው ጉዳይ ነው። እና አላህ Subhanahu Wa Ta'ala ይጠብቀን። ድህነት ጥሩ አይደለም። በዚህም ጊዜ ወደሱ ይመጣሉ። ምክንያቱም ድሆች ሆነዋል፣ ምንም በእጃቸው ላይ የለም። ወደሱ ይመጣሉ፣ እንደገና ይሰብካቸዋል። እድሉን በመጠቀም ይሰብካቸው። የሚቀበሉት ይቀበሉታል፣ ያምኑበታልም። ከዚህ በኋላ ሰማይን ያዛት ዝናብ ትዘንባለች። ላ ሐውለ ወላ ቁወተ ኢላ ቢላህ። ተመልከቱ፣ የሰው ልጅ ዝናብ ሰማይን አዝንቢ ብሏት ስትዘንብ ምን አይነት ፊትና ነው? ያ ረቢ ጠብቀን፣ ያ አላህ ጠብቀን። እናም እጅግ አደገኛ ፊትና ነው ማለት ነው። ምድርን ያዛትና ታበቅላለች። ነስአሉላህ አልዓፊያ። እንግዲህ ይሄ አላህ Subhanahu Wa Ta'ala የሰጠው ለዚህ ሰው የሰጠው ነገር ነው።
እሱ በራሱ ችሎታ ያደረገው ነገር አይደለም፣ አላህ ነው ያስቻለው። ነገር ግን በሰው ላይ ፈተና ይሆናል ማለት ነው። ወደ ህዝቡ እሳትና ውሃን ይዞ ብቅ ይላል። ያ አላህ ልብ በሉ። አሁንም ይሄ ሌላ ፈተና ነው። እሳትንና ውሃን ይዞ ብቅ ይላል። እሳቱ ቀዝቃዛ ውሃ ነው፣ ውሃው ደግሞ የሚያቃጥል እሳት ነው። ማለትም ተቃራኒ ማለት ነው። እሳቱ ውሃ፣ ውሃው ደግሞ እሳት ነው። ተቃራኒ ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። ይህንን ማወቃችን ይጠቅማል። ማንኛውም አማኝ የሆነ ሰው ሁልጊዜም በሰላቱ መጨረሻ አተሕያቱን ካነበበ በኋላ አላህ ከነዚህ እንዲጠብቀው ሊማጸነው ይገባል። اللهم إنا نعوذ بك من عذاب جهنم ونعوذ بك من عذاب القبر ونعوذ بك من فتنة المحيا والممات ومن شر فتنة المسيح الدجال ብለን መጨረሻ ላይ በሰላታችን ላይ የምናደርገው ዱዓ ይሄ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ያን ሰሃቢ ሁሌ ሰላትህን መጨረሻ ላይ ተህያት መጨረሻ ላይ ማለት ነው ይሄን ዱዓ ሳታደርግ ከነዚህ አራት ነገሮች አላህ Subhanahu Wa Ta'ala እንዲጠብቅህ ዱዓ ሳታርግ እንዳታልፍ ብሏል። ማለትም ለሳቸው የተወሳው ለኛም ነው ማለት ነው። ስለዚህ ይሄን ዱዓ አልረሳውም። اللهم إنا نعوذ بك من عذاب جهنم ونعوذ بك من عذاب القبر ونعوذ بك من فتنة المحيا والممات ونعوذ بك من شر فتنة المسيح الدجال ብለን አላህን Subhanahu Wa Ta'ala ከዚህ ፈተና አላህ እንዲጠብቀን አላህን Subhanahu Wa Ta'ala እንለምነዋለን ማለት ነው። አላህ Subhanahu Wa Ta'ala ደግሞ ሰሚም ነው ቀሪብ ነው። ያገኘው ሰው ሁሉ በሱ ላይ የካህፍን ምዕራፍ መግቢያ ያንብብ። ተመልከቱ። አሁን ሌላው ነገር ነው። የሱረቱል ካህፍን ማናችን ነው እስቲ ሱረቱል ካህፍን ያነበብክ? እስቲ እጅህን አውጣ። ሱረቱል ካህፍን ሐፍዝ ያደርግ በደል ቢያንስ ቢያንስ የመጀመሪያዎቹን የተወሰኑ 10 እንኳን አያቶች ቢሆኑ አላህ Subhanahu Wa Ta'ala እንዳለው بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا እያልክ እስከ የተቻለን ያህል ትቀራበታለህ። አላህ Subhanahu Wa Ta'ala ከዚህ ፈተና አላህ Subhanahu Wa Ta'ala እንዲጠብቅህ ሰበብ ይሆናል። ከተቻለ በሱ ላለመፈተን አጠገቡ ከመድረስ ይቆጠብ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ውስጥ ምን ብለዋል? ላ ተተመነው ሊቃአ አልዐዱ ወላኪን ሰሉላህ አልዓፊያ። ልብ በል፣ ይሄ ነገር ቀላል ነገር አይደለም። ጠላት ጋር ጠላትን ከመገናኘት አላህ Subhanahu Wa Ta'ala ከጠላት ጋር እንዲያገናኝ አትመኝ ብለዋል። ከጠላት ጋር መገናኘት ጥሩ አይደለም። ምናልባት ሰባት ላይኖር ይችላል። እንደዛ ያ ነቢይ ሰለላሁ ዐለይሂ ወሰለም ቂሳውን የምናውቀው ሰውዬ ሰሃባ መጥተው እገሌ እኮ እንዴት ተጋደለ ባሉ ጊዜ እሱ የጀሃነም ነው ባሉ ጊዜ ልብ በል ያ ሰው መጨረሻ ላይ ምንድን የሆነው? ቂሳውን ለማሳጠር ያህል ሄዶ እንደገና ያ ሰሃቢ ምን አለ፣ እንደ ይህን ጉድ ማወቅ አለብኝ ብሎ ተከተለው። እንደገና ወደ ጦርነቱ ገባ። ያ ሰው በጠላት ተመታና ተጎዳ። ግን ሰብር ማድረግ አልቻለም። ምን አደረገ? ሰይፉን በሆዱ ላይ አርጎ ተጫኑን ራሱን ገደለ። የጀሃነም ሆነ ማለት ነው። ማንኛውም ራሱን የሚገድል ሰው የጀሃነም ነው። ነስአሉላህ ሰላመቱ ወልዓፊያ። አላህ Subhanahu Wa Ta'ala ይህንን ገልጾልናል። ስለዚህ መጠንቀቅ አለብን። ከሱ ላለመገናኘት በተቻለ መጠን መሞከር። አላህ Subhanahu Wa Ta'ala አያገናኘን ከሱ ጋር። ነቢዩ አህመድና አቡ ዳውድ በዘገቡት ሐዲስ የደጃልን መምጣት የሰማ ሰው ከሱ ይራቅ፣ በጌታዬ ይሁንብኝ ይላሉ ነብይ ሰለላሁ ዐለይሂ ወሰለም። ራሱን አማኝ ነኝ ብሎ የሚተማመን ሰው እንኳን ሳይቀር እሱ በሚረጨው ማሳሳቻ ሳይታሰብ ተከታዩ ይሆናል። ነስአሉላህ አልዓፊያ። አላህ Subhanahu Wa Ta'ala ይጠብቀን። እንግዲህ አደገና ነው ማለት ነው። እንግዲህ ነብይ ሰለላሁ ዐለይሂ ወሰለም በዚህ አይነት አስተምረውናል። በምድር ላይ የሚቆየው እስቲ አሁን ምን ይሄ ፊትና በጣም ከባድ ፊትና ነው። ነገር ግን ልብ በሉ ምን ያህል በምድር ላይ እንደሚቆይ ነብይ ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ፣ ባስተማሩን ሐዲስ፣ ከሰሃባ በተላለፈልን ሐዲስ ምን ብለዋል? በምድር ላይ የሚቆየው 40 ቀን ብቻ ነው። 40 ቀን ብቻ። ነገር ግን እነዚህ 40 ቀናት ዝም ብሎ ተራ 40 ቀናት አይደሉም። የመጀመሪያው ቀን እንደ አንድ ዓመት ይረዝማል። ሱብሃንአላህ። ሁለተኛው ቀን እንደ አንድ ወር፣ ሶስተኛው ቀን እንደ አንድ ሳምንት፣ ሌሎች ቀናቶች ደግሞ እንደተለመዱት የዱንያ ተራ ቀናቶች ናቸው።
ከመካና እንግዲህ ሁሉም ቦታ መድረስ አይችልም መሲሕ ደጃል። ሁለት የማይደርስባቸው መግባት የማይችልባቸው ቦታዎች አሉ። እነሱም ማን ናቸው? ከመካና ከመዲና ሌላ ያሉ ሀገራትን በሙሉ አንድም ሳይቀር ያስሳቸዋል፣ ያዳርሳቸዋል። ከዚያም ማን ይመጣል? አላህ። ይሄ ደግሞ ሌላው የነቢ ሰለላሁ ዐለይሂ ወሰለም ቅያማ ምልክት ከሆኑ አንዱ ነቢዩላህ ዒሳ ነው ዐለይሂ ሰላም። ነቢ ዒሳ አሁን ያሉት በሰማይ ነው። የሚወርዱበት ጊዜ ይመጣል፣ ይወርዳሉ። የት እንደሚወርዱ ሁሉ ነቢ ሰለላሁ ዐለይሂ ወሰለም አስተምረውናል። ከዛ በኋላ በሙስሊም ኢማሞች ተመርተው እንደሚሰግዱ፣ በእኛ ሸሪዓ እንደሚኖሩ፣ ምክንያቱም የእሳቸው ሸሪዓ አብቅቷል፣ በነቢ ሰለላሁ ዐለይሂ ወሰለም ሸሪዓ ተሽሯልና። ከዛ በኋላ ግን ማን ነው ይሄንን አደገኛ ጠላት፣ ይሄንን እጅግ አስከፊ መከራ ከሰው ልጆች እንዲወገድ አላህ ስብሓነሁ ወተዓላ ሰበብ የሚያደርግበት? አልመሲሕ ደጃል አልመሲሕ ዒሳ እብኑ መርየም ዓለይሂ ሰላም ይመጣና ከሱ ጋር በሚደረገው ፍልሚያ ነቢዩላህ ዒሳ ይገድለዋል። የሱ ፊትና በዚህ ያበቃል። አላህ ስብሓነሁ ወተዓላ ከሱ ፊትና ይጠብቀን በሉ። አላህ ስብሓነሁ ወተዓላ ከሱ አያገናኘን። እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ያስተማሩልን በሰላታችን መጨረሻ ላይ የምንለውን ዱዓ፣ እንደገና ሱረቱል ካህፍን መቅራታችንን፣ በተለይ በሁለቱ ጁምዓዎች መካከል በእያንዳንዱ ጁምዓ መቅራታችን፣ በተቻለ ደግሞ የመጀመሪያዎቹን አያቶች የመጀመሪያዎቹን አንቀጾች እናፍዝ። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ያገናኘን። አላህ በኸይር ላይ ይሰብስበን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.